Yeah. ህልሜ ነው ወደ ላይ አይሃለው፣ ከላይ ሆኜ ወደ ታች ምንድን ነው የምትለው?
እኔ አላልኩም። ኧረ ቦሎቄ የታ ምንድን ነው የምታወዛውዢው ነው የምለው። እንዳለ ተናጋ ሰውነት። ሰላም ሰላም፣ አውሻሽ እንዴት ናችሁ? ባቢ ነኝ። እናንተው እንዴት አላችሁኝ? እንዴት ቆያችሁኝ? ተጠፋፋን አይገልጸውም። ተጠፋፋን። ከዚህ በላይ ምን ብዬ ይቅርታ እንደምል አላቅም። በቃ አላ በቃ ይቅርታ፣ ከይቅርታ በላይ ምን አለሽ? ሽንኩርቱታ ማለት ፈልጌው አይደለም ታውቃላችሁ። እናንተም ያው ፈልጌው እንዳልሆነ ባልፈልግ፣ ያው ግን እግዚአብሔር ያለው ይሆናል። በነገሮች ሁሉ ጸንቶ መቆየትን ብቻ ምንም አለ አይደለ? በቃ ትረዱኛል። ደብልቅልቅ ወጥቷል። ኢንተርኔቱ ሰመረ ባሪያው ታሰረ። Oh my God! ግን ወዲያው በአንደኛው ቀን እንደተለቀቀ ሰምተናል። ትንሽ ሳሙና ጥሎ ነው መሰለኝ የወጣው ዘስቲ ነገር ትንሽ ዝሰታ ምናምን ነገር ይታያል።
እሺ እንዴት ናችሁ? ታዲያስ ደህና ነኝ። ያው ሰሞኑን የተፈጠረውን ነገር ብዙ ሚዲያዎች ላይ አያችኋለሁ። በመጀመሪያ ደረጃ
ሄለን ወርቅዬ 54 ሺህ ዶላር የቲክቶክ gift ተበላሽ ነው የምትሉኝ? ሽንኩርቱታ 54 ሺህ መበላቱን ወደ ጎን እናስቀምጦና 54 ሺህ ማን የሰጠው ለዚህ ሸፋፋ? ሽንኩርቱታ ቤተሰብ ይኸውላችሁ፣ በተለይ ዲያስፖራ ወንድሞቼ ይኸውላችሁ 54 ሺህ ብር አያስወጣም። ይህን ያህል መጎዳት የለባችሁም እናንተ። ይኸውላችሁ ይህ ስልክ ቁጥር privacy ቁጥር ነው። 54 ሺህ ብር ሳታወጡ እናመቻቻለን የሆነ ነገር አታስቡ። እንደዚያ ግጦሽማ fair አይደለም ለእናንተ። ትዳር ነሽ፣ ፍቅረኛ ነሽ፣ ሀገር የሚያሳይ ሰው ምንም አያሳስብም። እሺ text ዋትሳፕ ላይ ሌላ አንድ ብር ፊቱን አሳየ። በዝማም በዝማም ትራምፕ ከመመረጡ ቀጥሎ የትልቅ ዜና ነበረ በጣም። ሌላ ባሳዛኝ ዜና ደግሞ ሚስ ልዩም እናቴ ምንድን ነው ያስነኩብኝ? የሬሳ ማድረቂያ ነበር ምናቆኛ በህይወት እያላችሁ እንዲህ ማድረቂያ እንዳለ አልሰማሁም። እኔ ሰምታችሁ ከሆነ እስኪ ከስር comment። እናቴ ምን እያሰበች ነው? የ future ልጆች ትዳር ምናምን። ሰፈር ውሻ ይቼ ባላየ ለማለፍ ስሞክር የማነ ቀብራራ የዳንግላ ሙሽራ መስለሻል ቆንጆ። መገናኛ ላይ ጥሩ አድርጎ ሿሿ ከሰሩ በኋላ ወደ ቤት ስትሄድ ከአቶ ከደንብ አስከባሪ አንቺ ትቆያለሽ መሰለኝ። ምን ሆና ነው? ምን ሆና ነው? ምን ሆና? ሂጂ እንጂ አንጀቴን በላሽ። የሆሊውድ movie ዎች እንደዚህ suspension አልተገጠመላቸው። Modeling በ horror መልክ ጀመራቸው። የቀበሌ round ቢዞሩ ትመስላይ ነበር። የሙት መንፈሳት። መንገድ ላይ የማላውቀው ሰፈር ሲጠይቀኝ ጀለሶች እንዳለ ገሃነም ገብቶ አንተ ብቻ ገነት ስትገባ። መንገድ ላይ ከ chick ጋር እየሄድክ አባት ዳቦ ግዛልኝ የሚሉት ልጆች ሲከተሉ። መገናኛ ጋር ታክሲ እየጠበቁ ተአምራዊ በሆነ ሁኔታ ሿሿ ተሰርቼ ባዶ ቂጤ ወደ ቤቴ ስመለስ። አመለስትም እንግዲህ ትንሽ ትንሽ ሰሞኑን መነጋገር ይሆናል። ከቀበሌ ግማሽ ኪሎ ስጋ ይዘህ ስትገባ አከራይ
በጣም ነው እንዴ ሀብታም የሆንኩት? በጣም ነው ሀብታም የሆንኩት?
ከሁሉም ሁለተኛ ላይ ያለችው የሆነ በጣም ከንከኗት አለ። በቃ አመልስ በጣም curious ሆናለች። የመጀመሪያው ላይ passion ኗን አሳየች። በጣም ነው እንዴ ሀብታም የሆንኩት? ከዛ ራሷ ትዝ ሲላት
በጣም ነው እንዴ ሀብታም የሆንኩት?
ሁለተኛው ላይ ማረጋጋት በጣም ነው እንዴ፣ በጣም ነው እንዴ።
በጣም ነው ሀብታም የሆንከው?
ቀን በቀን ካርድ እየሞላ ቲክቶክ ስትገባ ቴሌ።
በጣም ነው እንዴ ሀብታም የሆንከው? በጣም ነው ሀብታም የሆንከው? በጣም እንደዚህ ቸር የሆንክበት። በጣም ነው እንዴ ሀብታም የሆንከው? በጣም ነው ሀብታም የሆንከው? በጣም እንደዚህ ቸር የሆንክበት።
እሷ ድንግልና እንደሰጠው ማንም ማወቅ የለበትም። እኔ በነጋታው
የተከበራችሁ የሀገራችን አርሶ አደሮችና አርብቶ አደሮች፣ የተከበራችሁ የኢትዮጵያ ምሁራን፣ የዩኒቨርሲቲ መምህራን፣ ተመራማሪዎችና ተማሪዎች፣ የተከበራችሁ የጎዳና ተዳዳሪ ወንድሞቻችንና እህቶቻችን፣ የተከበራችሁ የኢትዮጵያ ሴቶች፣ ሕፃናት እና ወጣቶች፣
አንድ ሰው እንዳይቀር፣ አንድ ሰው
የተከበራችሁ አካል ጉዳተኞች፣ የተከበራችሁ አባት አርበኞችና ጡረተኞች።
አይ ምን ማድረግ ይቻላል? ሴቶች አንዳንድ እንደዚህ በቃ ወሬያም የሆኑ ወንዶች አሉ። መጀመሪያው ነገር ራሳችሁ ከእነሱ አይነት ሰዎች ማራቅ። አለበለዚያ አርሶ አደር አርብቶ አደር ማንም አይቀር። ሰፈር ውስጥ ውሻ አፍጥጦ ሲያየኝ አይቼ ባላየ ለማለፍ ስሞክር። ሁልጊዜም በዚህ ቻናል ቤተሰብ የታወቀ ነው ማለት ሰርግ ምናምን እንወዳለን። ሰርግ ላይ የተፈጠሩ ነገሮች በጣም የሽንኩርት ህይወታችን ቃና የጀመረው እዛ ላይ ነው እና ማለት አሁን የሰርግ evolution ዶሮ ወጥ ላይ ደርሰናል። አሁን እንደዚህ በየአይነቱ ድንችም አለ። መልካም ጋብቻ፣ የጋብቻ ስነስርዓት ጥር 2017። ፎዚያና ዘይኑ እንኳን ደስ ያላችሁ። በጣም ደስ ብሎናል፣ ደስ ብሎናል። ሚዜ ነዋ። ሚዜ በጣም like ምግቡ ላይ ጆካ ጥሏል። ጥሩ አይደለም።
ሰርጋቸው ታስቦና በቆታ በለልታ እንዲሁም ጨፈረና አታሞ ሲደነቁ።
እኔም በነገራችን ላይ እናቴ የማስብልሽ፣ የምጨነቅ፣ የምወድሽ እንዴ እንዳይደብርሽ እንጂ እንደዚህ አይነት ሰርግ ነው ቀለል ያለ። ማካበድ ለምን እንዳለብን አይገባኝም። ማለት የቀረውን ብዙ ነገር ማድረግ እንችላለን። ሰው መርዳት እንችላለን። ዝም ብለሽ ኪንደር ቦይኖ ነገር ገዝተሽ ትበይበታለሽ። ኪንደር እንደምትወጂ የታወቀ ነው። ስለ ዶናት አለ ማለት ይሄን ያለ ሰው መቸገር ያለብን አይመስለኝም። እኛ ከተደሰትን ይበቃል። አይመስልሽ? ቤተሰቦች ግን እንደዚህ mood የሚያራምዱ ከሆነ እንዴ ሱፎቹ ተገዝቶ መሆን አለበት። የኪራይ ሱፍ ከሆነ በቃ አሁን ላይ ማያዋጣ ቢዝነስ ማለት ሱፍ ማከራየት እንዴት ሆኖ አስቡት። ጸዲ ሰባት ዙር wrestling match አድርገውበት ሲመልሱ ሱፉን እንዴት እንደሚሆን አስቡት። እንዴትም አይስተካከል።
ለበዓል ባሌን ለማስደሰት 115 ሺህ ብር የገዛሁትን ከነልጄ ቆንጆ ቀሚስ ላሳያችሁ። ከዛ እሱን አብረን surprise እናደርገዋለን።
ቆይ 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 እናቴ ቆይ፣ ከማሳየትሽ በፊት ቆይ ቆይ ቆይ፣ ባሌን ለማስደሰት ነው ያልሽው? 115 ሺህ ብር ያወጣሽ። ሁለቱ አረፍተ ነገሮች በአንድ ላይ አይሄዱም። ባልን ማስደሰት 115 ሺህ ብር ማውጣት አይሄድም፣ አይሄድም። It doesn't make sense.
Doesn't make sense.
ለበዓል ባሌን ለማስደሰት 115 ሺህ ብር የገዛሁትን ከነልጄ ቆንጆ ቀሚስ ላሳያችሁ። ከዛ እሱን አብረን surprise እናደርገዋለን። ላሳያችሁ። Boom!
አይ አይ፣ ይገባዋል፣ ይገባዋል። ችግር እኔ እንጃ በጣም ነው የሚያምረው። ከምር ከምር እኔ እንደዚያ ቀሚስ አይቼ አላውቅም።
ይህ ቀሚስ ከዛ በላይ አይገባው። ጠራውና reaction ኑን አብረን እናያለን።
ከዛ
ኢሃን ኢሃን ና እስቲ። ባለሙያዎች ታውቁታላችሁ ይህን ቀሚስ በደንብ እና በጣም ነው ደስ ያለኝ። In case ከፈለጋችሁ የልጅቱን ስልክ account ቷን ከስር አደርግላችኋለሁ።
ተይ፣ አታስቀምጪ።
ኢሃን surprise! አያምርም?
በጣም።
እንዳለ glitter ነው። እንዴት አባቱ እንደሚያምር!
My God!
ቶሎ ልበስ። ያው የልጃችንም አታምርም?
ጭራሽ እሷም አላት።
አዎ፣ wow ስታምር!
አቤት!
ሱሪውን ረስቼው ነው። እሺ የኔ ፍቅር ይቅር በለኝ።
ብሩን ሲስማ ቆይ።
በጣም ነው የሚያምረው። መልካም በዓል በያቸው ቤተሰቦቻችን።
ማውራት አትችልም እባክሽ።
መልካም በዓል።
በጣም እንወዳችኋለን።
የኔ ፍቅር።
መልካም በዓል።
Thank you.
እና በጣም ነው የሚያምረው። ያው እናንተ ደግሞ comment ላይ አስቀምጡልን። ከዛ በላይ ይገባዋል ወይስ ደግሞ አሁን ቤተሰቦቻችን ጋር
እዚህ ጋር ተናግሬ እዚህ ጋር የተቆረጠ ነገር አለ። ይገባዋል አይገባውም ስትይ አስተያየቱ ይገልጸዋል።
ከዛ በላይ ይገባዋል ወይስ ደግሞ
ያው በጣም የሱ mediocre ነው፣ ብዙም ለየት ያለ ዲዛይን የለው። የልጅቷም እንደዛው፣ የአንቺ ግን አንደኛ ነው፣ ይገባዋል። ሳያገቡ 30 ዓመት ያለፋቸው ቺኮች ሎሚ የያዘ ወንድ ሲያዩ ኧረ ተው፣ ኧረ ተው፣ ኧረ ተው። በተወሰነ መልኩ ይህ ነገር ግን እውነት ነው። እዚህ ጋር በግድ ካልተጋባን መሰለኝ ፖሊሱን ለመሀል ገብቶ የት አባ ነው የምትሄደው ነገር መሰለኝ። እያገላገለች ነው ሚስት ከማን ጋር እየተጣል ከሚዜ ጋር መሆን አለበት። ሚዜዎች እኮ እኔ ድሮም እያልኩ የነበሩ ነገር በጣም አፍልተዋል አፍልተዋል። እንዴ እንዴ! በጣም wow! ሚስ ልዩ እያየሽ ነው። በ heel መደረግ የሚችሉ ተአምሮችን እያየሽ ነው። በኢቲቪ እንዳይተላለፍ የታገደው ቪዲዮ እንዲህ ለምን? እዴ እዴ ለምን እንደታገደ አልገባኝ። በጣም normal።
ለምሳሌ አንድ celebrity ስራ ጀመረች። ስራ ጀመረችና እቃ መላክ ጀመረች ወደ ኢትዮጵያ። ወደ ኢትዮጵያ እቃ መላክ ጀመረች። እቃውን ከሚገዟት ሰዎች መካከል celebrity ዎቹ ናቸው፣ ዝነኞቹ ማለት ነው። ከፈለጋችሁ ስም እንጠራለን። ምክንያቱም የልጅቷ voice እና record ኦች፣ text ኦቻቸው ምናምን ስለ ፍቅርዬ ማርዬ ምናምን እያለች record የምትልክላቸው voice ኦች ስለተላከልኝ ማለት ነው። እና እቃ ወሰዱ፣ አዘዟት። በጣም ብዙ celebrity ዎች ማለት ነው፣ እነዚህ አለን አለን የሚሉት። ከዛም ወሰዱባትና የሀገሬ ልጆች፣ ከዛም እሷ እንዳጋጣሚ የሆነ ነገር ገጠማትና በመሀል ሳትገባ በጣም ደጋግማ ትጠይቃቸዋለች፣ ገንዘቡን ማለት ነው። ስጡኝ፣ ላኩልኝ፣ እንደዚህ ለወንድሜ። በነገራችን ላይ ማን እንደሆነች ታውቂያለሽ፣ ታውቃላችሁ። እያንዳንዳችሁ የእሷን ብር እቃ ወስዳችሁ ገንዘብ ያልመለሳችሁላት ሰዎች እመኑኝ፣ እመኑኝ፣ ስማችሁ ይወጣል። እመኑ። አንድ ሁለተኛ ነገር ያለባችሁ ሰዎች በአጠቃላይ አሁን እሷን ማግኘት አትችሉም። በላከችላችሁ account ወደ ቤተሰቦቿ፣ ወደ ወንድሞቿ፣ ወደ ወንድሟ፣ ወደ እናቷ ገንዘቧን አስገቡ።
እናንተ ወራዳ celebrity ዎች ገንዘቧን አስገቡላት። እነዚህ የከይሲ እንቅስቃሴ አትንቀሳቀሱ። ሳሮን በባህር ማዶ life ዋን ለማቃናት ተፍ ተፍ በምትልበት situation ላይ እናንተ እከክ አትሁኑባት፣ ብሯን አስገቡላት። አለበለዚያ ስም ይወጣል። ሽንኩርት ጀማ ደግሞ ነገር ከያዝን አንለቅም። ሳሪ ምንም ብታስቀይመን፣ ሳሪ ማለት የሽንኩርት ቤተሰብ የጀርባ አጥንት ነች። በጣም የምንወዳት የምናስብላት፣ በእሷ አትምጡብን፣ በአይናችን አትምጡብን። በቃ ገንዘቧን መልሱላት። እንዴ! ተረጋጉ። በምን የተጣሉ ነው? ፍቅር ሀበኒ ፍቅር ነው የሚያዋጣው። Come on.
ይሄ ቡና ምንድን ነው? ምኑ ነው ዳታ? ምኑ ነው? ምን ሆነ? ምን ጎደለበት? እስኪ ቅመሰው።
ካልወደደች ችግር የለውም።
ለምን አስፈለገ?
እውነቷን እውነቷን ነው። አይ እውነቷን ነው። ቡናሽ እንዴት ጣፍጣለ! ጣዑም ቡና ካለሽ እኮ ይህ እኮ በጣም war case እኮ ነው።
ሳምካት ሳምካት ትላለህ እንዴ? ሊያውም በተከታታይ 3 ቀን ነዋ። የመጀመሪያ ቀን ፊልም ምናምን እያየን ነበረ። ከዛ ቆንጆ timing ካመቻቸውና
ውይ ፈንዲሻ ረሳሁት።
ግጥም አድርጌ ነው የሳምኳት። ያበደ ነበር።
በለው አንተ ትችላለህ፣ አንተ ትችላለህ። ሁለተኛው ቀን እንዴት ነበረ?
ሁለተኛ ቀን ደግሞ already ስለሳምኳት በጣም ቀላል ነበርና እንደተለመደው ፊልም ምናምን እያየን ነበረ። ከዛ ቆንጆ timing አመቻቸውና ግልጭ ያረኳት። ይዛ ልትለቀኝ መሰለህ እጇ ላይ ሞትኩባት።
ለእኔ ባረገው
ምን ቀላል እኮ ነው፣ መሞከር ብቻ ነው።
የመጨረሻው ቀን መቼስ ያበደ ነበር አይደል?
መጨረሻ ቀን እኔ ብዙም አልፈለኩም ነበረ። እሷ ነች ያስቸገረችኝ፣ ግን ብዙም አይደብርም።
ጎበዜ ነው መንበጫበጭ ነው።
በቃ ነው ልጅ።
ኧረ ቆይ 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 አንዴ።
ምን?
እነዚህን የመሳሰሉ imported ሶፋ
በጣም በጣም ጸዴ ማስታወቂያ። ዛሬ የማዘር ሙዚየም አብረን እኔ ኧረ ማዘር ሙዚየም አላት። እንዴ እነዚህ ሳህኖች ድግስ ካለ ብቻ አገልግሎታቸው ድግስ ካለ ትልቁ ራሱ አይወጣም እስከ አራተኛው ድረስ። እዚህ ጋር ደግሞ ያለት እንግዳ ሲመጣ ወይም ሌሎች መጠጣ ብርጭቆ፣ ስንት ብርጭቆ ተሰብሮብን። እነዚያም ብዙ ቤት በፌ ማሳ ያበደ ሙዚየም ነው። ማንኪያ ሹካዎች ውስጥ ማየቱ በጣም ዝም የተቀለቡ ቁጭ የሚሉ ግድንግድ ሹካዎች አሉ፣ ማንኪያዎች ምናምን እነሱ አይነኩም። ጥናንጦቹ እንዲህ የደከሙት ምናምን እንትናቸው የተጣመመው ምናምን እነሱ ነው በቃ። ባሌ ወደ ስራ ከመሄዱ በፊት።
ስም ማን ነው?
ኢናርጆስ ባር።
ስራክ ምንድን ነው?
ሚስቴን መንከባከብ።
እድሜክ ስንት ነው?
ሚስቴን አፍቅራታለሁ።
መንገድ ላይ ቆንጆ ሴት ብታይ ምን ትላታለህ?
ወደ ሚስቴ እየሄድኩ።
ጎሽ። ቻው።
እንደዚህ mood ኦችን መጠቀም እንዲህ መርቀሽ
እንደ አይነት mood ኦችን መጠቀም።
መርቄ ሸኝቼ ዋለው አንድም ሴት እንዳያየ። የኢትዮጵያ ፕሪሚየር ሊግ ጨዋታ እየተካሄደ መብራት ጠፋ። አረ ያበደ። በሜዳችን ግን እኛ ማንም ሊያሸንፈን አይገባም። የኢትዮጵያ ብሔራዊ ቡድን ከመብራት ኃይል ጋር አብሮ በመስራት ጥሩ የተሻለ ለውጦችን ማሳየት እንችላለን ብዬ አስባለሁ። የእኛ እግር ኳስ ተጫዋች ላይ በጨለማ ውስጥ በደንብ training፣ ብቁ የሆነ training ካደረጉ።
ማስተዋል እንዴት ተመረጠች የሚል ጥያቄ ነበረ። በምን መስፈርት ነው የተመረጥሽው?
እሺ፣ በመጀመሪያ እኔ ሀሳቡ አልነበረኝም። ነገር ግን እግር ኳስ
ብዙ ጊዜ ማስተዋል ግን ሀሳቡ አይኖራትም። Cheat የማድረግ ሀሳቡ የእሱ አይደለም።
አላቅም ሲጀመር cheat ማድረግ የሚባል ነገሩን ራሱ ጭራሽ ጭራሽ ነገረኝ። Cheat አደረኩበት ማለት ነው። Literally.
ሰው ነው በቃ የሚነግራት፣ ታደርጓለች።
ፌዴሬሽኑ አዲስ ነገር ለመሞከር ፈለጉ። መስፈርቶቹ፣ criteria ዎቹ አመራር ለመሆን የእግር ኳስ ባለሙያ መሆን አይጠበቅብሽም። በእኛም ሀገር በተለያየ ዓለማት ላይ ብታይ አመራሮች ፕሬዚዳንት፣ ምክትል ፕሬዚዳንት ግዴታ ራሱ ሙያው ላይ መሳተፍ አይጠበቅባቸው። መመሪያ ደንብ አለ፣ መስፈርቶች አሉ። እነሱን ካሟላሽ መወዳደር ትችላለሽ። ማንም ሰው መወዳደር ይችላል። ኢትዮጵያዊ ከሆንሽ መወዳደር ትችላለሽ።
ስለዚህ እናንተ ተወዳድራችሁ ነው ማለት ነው?
አዎ፣ ጥያቄው መጣልኝ። ሀገርሽን ለማገልገል ባለሽ ነገር እግር ኳሱን መደገፍ ትፈልጊያለሽ ወይ የሚል
ምንድን ነው ያለሽ? ባላት ነገር ምን
ጥያቄ መጣልኝ። እኔም እንዳንቺ ነው የጠየቅኩት። መስፈርቶቹን አሟላለሁ ወይ፣ ምንድን ነው ከእኔ የሚጠበቅብኝ የሚለውን ነገር ሳይ ባለኝ connection ከሚዲያ ሽፋንም አንጻር እግር ኳሱን ማነቃነቅ ማንቀሳቀስ የምችል መሰለኝ። ለመወዳደር ቻልኩኝ። የተወዳደርኩበትን ነገሮች ሲያዩ፣ ሀሳቦቼን ሲሰሙ በጣም ወደዱት። ከዛ ምክትል ፕሬዚዳንት አድርገው ሾሙኝ። እኔም ከህዝቡ እኩል surprise ነው የሆንኩት። ግን ያው የእግዚአብሔር ስራ ነው፣ ደስ ብሎኛል። ሰው በምችለው ሁሉ ለማገዝ ቃል ገብቼ ስራ ጀምሬያለሁ ማለት ነው።
ጎበዝ ማስቲ፣ እንጠብቃለን፣ ብዙ እንጠብቃለን። ማስቲ ምቀኛ ቬ critic አትበሉኝና ሽንኩርቱታ ከማስቲ ይልቅ እቺ እህታችን የስፖርት ፌዴሬሽን ምክትል ፕሬዚዳንት ብትሆን እንደኔ እንደኔ አሶፊ አሶፊ። Okay፣ የለም፣ ባዶ ነው። አለው አለው ቲ በቃ እንደዚህ ደስ አትልም? ሽንኩርቶች ፍቅር ያስይዛሉ እንደዚህ ሴቶች። እማማ ዝናሽ ደግሞ የገንዘብ ሚኒስቴር ምክትል።
ህልም የሚያስፈታ ሰው ይመጣል። እማማ ዝናሽ እየሰሙ ነው?
እዛ ላይ እንዳይወጡብኝ መኝታ ላይ።
አረ ችግር የለም።
ዋይ እኔ ነው የምለው፣ እዛ መኝታ ላይ ሰው እንዳይቀመጥ።
ብዙና አምስት ነው የሚመጡት። ሁለቱ እዛ አልጋ የእሱ አልጋ ላይ ይቀመጡ።
እሪ ነው የምለው፣ ወንዶች በቀር ሴት እዛ አይቀመጥም።
ይሰማዎታል?
አለው።
ይሰማዎታል ወይ?
እግዚአብሔር ይመስገን። ቁጭ በሉ እዛው፣ ቁርባን እየቆረብኩ ነው። የሰው ትንፋሽ ክልክል ነው።
እሺ።
ወቀቅ ብለው ቁጭ በሉ እሱ ጋር።
ደክሞኛል፣ ደክሞኛል።
አይ ዘካራስ እዚህ ነው የሚቀመጠው። ህልም የሚያስፈቱትን ይናገራል። እኔ ኡኡሉል ነው ወታደር ሊመጣ ጎትቶ መንግስት ጋር ይወስድ። አይ የገንዘብ ምን ይሰራልኛል? ገንዘብ ያው 50 ብር፣ ያው 50 ብር ዘር በይ እዛ እባክሽ 50 ብር ቂጥሽን ጥረጊበት። 50 ብር የ50 ብር ጉዳይ የለኝም።
ባባዬ ተነሳ እንዴ?
አዎ። አጭር ካልሲ ጠፍቶ ነው ይሄንን ካልሲ ብለሽ የምታጥሪው?
እሺ ገንፎ ሰርቼልሃለሁ። ገንፎ አትበላም?
ገንፎ አንድ ቀን እንኳን የረባ ምግብ አትሰሪም። ጠንካራ ምግብ ሰራሽ ብትባይ ፍርፍር ነው። በቀደም ቂንጨ ሰራሽ፣ ቡላ ሰራሽ፣ ከዛ ገንፎ አጥሚት፣ ትንሽ ቆይተሽ አብሲት ነው የምታጠጪ። እንዲሁ ይሄ ጥርስ ያዝ የሚያደርግ ነገር የሌለ እህል እያቀጣጠንሽ ቡኮ ስታቦኪ ትዋለሽ። ሰይጣን ያባሽ። ጌታ ሆይ ይቅር በለኝ፣ በውስጡ ያለው መንፈስ አበሳጭ እግዚአብሔር ይገስጽሽ።
እቺ ማምለጫ መንገድ ነች። በጣም የሚያሳዝነው ነገር ደግሞ like የሰርጋቸው ድግስ እንደዚህ ሊሆን ይችል ነበር። እንዴ ይህ ሁሉ ኬክ ወጪ ቆጣቢ ነው ግን ሽኩርቱታ ስታስቡት like ጥሬ ቁርጥ ምናምን ክትፎ ወጣ ወጥ ነገር ዝም ብሎ ከሚኖር የኬክ ብቻ ነው። በቃ ድግሱ ላይ ኬክ ብቻ ነው ያለው እና ሰው ኪሎ ኪሎ ቢወስድ የት አባቱ። Appetite ያጠፋል። ግን እንዲህ በብዛት ሲታይ በቃ የት አባቱ ከዳዊት ከኬክ ዳዊት ጨምሩ ዝም ብላችሁ። እዚህ ጋ ያሉት ለምንድን የተተውት ነው ጥያቄው። ሁለት ሁለት ሙሉ ትርታ በእጁ ይዞ አልሄደም። ለምን single ሆንክ? እኔ ስጀነጅን።
Hello።
Hello።
አቤት፣ አይሰማም?
ይሰማል።
ጨረቃዋን እያየሽ ነው እንዴ ዛሬ?
ማለት?
ጨረቃዋን እናንተ ሰፈር አልወጣችም?
እ?
አዎ አልወጣችም።
ኧረ እስቲ ቀና ብለሽ ያት እንዴት እንደምታምር ማለት።
ኧረ እባክህ።
የምር ቀለድኩ አይደለም፣ የምሬን ነው። እስቲ ወጣ ብለሽ ብታያት ይኸው እንዳለ በቃ በጨረቃ ውስጥ አንቺን እያየሁ ነው ሲጀመር።
ኧረ እባክህ።
የምሬን ነው።
ይሄኛውን ደግሞ ከየትኛው ቲክቶክ ላይ ይሁን አይተህ የምትነግረኝ? በእናትህ አትጃጃል እሺ አባ።
በቃ አንተ ምንም አላጠፋም። በቃ እሷ ተዋት። ጥሩ mood ላይ ሳትሆን period ዋ ሊወጣ ነው የሚሆነው። እሺ፣ የእሱ አቀራረብ በደንብ እንደሚሰራ ለማረጋገጥ ከዚህ በኋላ ኢንስታግራም DM ላይ ጨረቃ እናንተ ሰፈር ወጥታለች ወይ፣ በዚህ ነው ምንገባው። ሽንኩርቱታ እየሰማሽ ነው። በዚህ ነው ከዚህ በኋላ ምንገባው። ከ100% እርግጠኛ ነኝ ምላሽ እናገኛለን።
ወንዶች ሽንታችሁን እንዴት አድርጋችሁ መሽናት እንዳለባችሁ አሳያችኋለሁ። ስትጠቀሙ ይሄንን የምትመለከቱትን አንስታችሁ ነው መጠቀም ያለባችሁ። እዚህ ጋር ነው እናንተ መጠቀም ያለባችሁ። ይሄ ለሴቶች ነው የተሰራው። ሴቶች ቁጭ ብለው የሚጠቀሙበት ነው። ተሳስታችሁ እዚህ ጋር ከተጠቀማችሁ ስለሚንጠባጠብባችሁ ብዙን ጊዜ በውሃ ወይንም በሶፍት እያጸዳችሁ ውጡ። ከዛ ደግሞ ውሃ መልቀቅ እንዳትረሱ። አብዛኛውን ጊዜ እንደዚህ አይነት ችግሮች በሁሉም ቦታ ይስተዋላሉ። ስለዚህ አሁን ያልኳችሁን አድርጉ። Thank you.
Thank you። እውነቷን ነው። ምን ልትል ነው ብዬ ነበር። እውነቷን ነው።
ቬሮኒካ አዳነ ባለፈው ሽማግሌ ልክ ያለው አሁን ደግሞ ለሰርጋችን ብዬ ፀጉሬን ቬሮኒካ ብዬ ተቆርጫለሁ። ፍቅሬን የማትቀበኝ የማትረጂኝ ከሆነ አንገቴንም እቆረጣለሁ። እናንተ ደግሞ ፍቅር አይደለም በሽታ ነው ለምትሉኝ ይህን ቪዲዮ plus ምልክቷን ጫናችሁ አድርሱልኝ።
መስዋዕትነት። ወንድ ልጅ በፀጉሩ ያሉ ውሳኔዎች ላይ influence አለሽ ማለት እንደሚወድሽ እርግጠኛ መሆን ትችላለሽ። መጽሐፍ ቅዱስ ላይ ሁላ ማየት እንችላለን የሳምሶንን ታሪክ። እና ብዙ ጊዜ ሴቶች ወንድ ልጅ እንዴት እንደወደደ ማወቅ እንችላለን። ምንድን ናቸው አንዳንድ ምልክቶች፣ sign ኦች? እስኪ ፀጉርን እንዲያርገው በሉ። By the way ማይሆን እሺ፣ normally tolerate የሚያደርገው ነገር ሲሆን ማይሆን እና ያን ነገር ለማድረግ ፈቃደኛ ከሆነ ይወድሻል፣ በጣም ይወድሻል። አግቢ። እንደዚህ ድል አድርገሽ ኬክ በደንብ ጋግረሽ ድል አድርገሽ ተጋቡ።
ጓደኛችሁን ወይ ዘመዳችሁን ምናምን ወዳጃችሁን የምትጋብዙ ከሆነ 10 ዓመት ምናምን እድሜያችሁ ላይ እንደሚጨምር ሳይንስ አረጋግጧል ብለዋል። በተለይ ምግብ፣ ቆንጆ ምግብ ምናምን ክትፎ የሚጋብዝ ሰው እስከ 10 ዓመት እንደዚህ በየአይነቱ ምናምን ሲሆን፣ የጾም ምናምን ሲሆን ደግሞ አንድ 5 ዓመት ምናምን ይጨምራል ይላሉ እና ተገባበዙ።
ሰምታችኋል። በቃ ሴቶች ከቤት ውጭ ሲበሉ። ስርስሩን አትዩት እሺ። ሚስ ልዩ በልጅነቷ። ጀለሶቹ ጀምረው ሁለተኛ verse ላይ ገብተዋል። አረ በቃ በቃ ሊደርሷል። ከች ጋር ሳያጣ።
ሄላ ሄላ፣ ሰላም ነው አባት?
ደህና አልሐምዱሊላህ።
እስማኤል አይደለም ስምክ?
እስማኤል ነኝ።
አዎ፣ ህፃን ልጅ አባቴ ነው ብላኝ እኮ ነው።
ኧረ አይደለሁም።
መንገድ ላይ አግኝቻት ነው፣ ድንገት ሳልፍ እያለቀሰች አግኝቻት ነውና።
አይ አይደለሁም፣ ስልክ ተሳስቶ ይሆናል።
እርግጠኛ ነህ ተሳስታ ነው?
አዎ።
ኧረ ተው ግን አባቴ ነው እያለች ነው። ወይ ሱቅ ላይ አስቀምጫት ልለፍ እንዴ?
ኧረ በአላህ እኔ ልጅም የለኝ ሲጀመር።
እ?
ሲጀመር ልጅም የለኝ።
የት አካባቢ ነህ ታዲያ?
እኔ ፊጋ።
ፊጋ?
ምን ይሻላል በእናትህ? ደግሞ ደግማ ደግማ የነገረችኝ ይሄን ቁጥር ነው።
ኧረ ተሳስታ ይሆናል። ይሄን አይደለም ቀይረሽ 08 ላይ ምናልባት 06 ሊሆን ይችላል ወይ 03።
እውነት ግን አይደለ? ግን እስማኤል ነህ አይደለ ስምክ?
ወላሂ ወላሂ።
እስኪ አዋራት ወይ ልጅቷን።
ኧረ እኔ አይደለሁም ወላሂ እያልኩሽ።
አባዬ።
አይደለሁም ሚስት፣ እኔ አባትሽ አይደለሁም።
እኔ እኮ እየጠፋሁ እኮ ነው አባቴ።
የኔ የእሷ የአባትሽ ስልክ አይደለም፣ ይሄ ሌላ ነው።
የአባቴ ስልክ እኮ ነው። እንደዚህ እኮ ነው።
አይ አይደለም፣ አይደለም።
ቅድምም እኮ ብዙ ጊዜ ደውላልኝ ነበረ።
ኧረ አይደለም፣ ይሄ ተሳስተሽ ነው ሚስት።
አባዬን አንተ አታውቀውም?
እኔ አላየሁም።
አባዬን የኔን አባት አታውቀውም እንዴ አንተ?
አዎ አዎ።
አባዬ።
አይደለሁም። ውይ በጣም ነው።
USA green card።
አሜሪካ ያሉ ወጣት ወንዶች አሉ፣ ቶሎ green card ኣቸውን ለማግኘት ጭጭስ ያለች አሮጊት ያገባሉ አሉ። ከዛ በኋላ ጭጭስ ያሉት አሮጊቶችም ብልጥ ስለሆኑ መንገድ ላይ ሲሄዱ እነሱን ከፊት አሮጊቶቹ ከኋላ ሆነው ነው የሚራመዱት ሌላ ሰው እንዳያዩባቸው ብለው። ከዛ አንዱም እንደዚሁ በቃ ተማሩ መንገድ ላይ ፊት ለፊት ጌታ ወይ እንደውም እንዴ ሶስት ቀዳዳ ያለው ጀበና ገዝቼ ልጠንቁል ይሆን እንዴ ለዚህ green card እስከ መቼ እቺ ሴትዮ እየገፋው እያለ እየሄደ እያለ ሌላ በዚህ ምርኮ ውስጥ ያለፈ ልጅ አባት አባት green card ወድቋል አለው ማለት ነው። ዞር ሲል ሴትዮዋ faint ሰርታለች። ሐሙስ ነው ልደቴ።
እንኳን ተወለድሽ ቃልሻ። ኢትዮጵያ አንድ ካጣቻቸው ነገሮች ብዬ ሳስብ ኒኪ ሚናጅ፣ ካርዲቢ፣ ኢጊ አዜል፣ ሴክሲ ሪድ ይጠቀሱበታል። አሁን አሁን ግን በባለፈው ቪዲዮም እንዳየነው ትንሽ ብቅ እያሉ መሰለኝ።
Yeah. Begli ምንድነው የምትለው? ጀለስ ተረጋጋ። አንተኛው ብትሄድ ሌላኛው ይተካ። ፍቅር ይዞኛል አንዴ አልደግመውም ሁለተኛ። ለምን ብዬ ልሰቃይ እንደ በሽተኛ?
ቺ line አሪፍ ነች። ፍቅር ይዞኛል አንድ ጊዜ ለምን ልፍቀድለት ሁለት ጊዜ ነው። እኔ ራሱ ሳልፈልገው የምገጥመው ነገር።
ፍቅር ይዞኛል አንዴ አልደግመውም ሁለተኛ።
ፍቅር ይዞኛል አንዴ አልደግመውም ሁለተኛ። ምንድን ነው የተነቀስሽው እጅሽ ላይ እናቴ? ደግሞ
ለምን ብዬ ልሰቃይ እንደ በሽተኛ? በስህተት እንዳትወደኝ አካክስብሃል የጀለስን ጉዳት አንተ ላይ። ከቻልክ አጠገቤ run ረጋጋማን run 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 run። እኔማ ትቻለው ቂምና በቀሌን።
Beat ኡ በጣም ያበደ ነው። አንቺ አበላሽሽ እንጂ።
ሁሉም ነገር ጥዬ ጀምሬያለሁ ራሴ ላይ ስራዬን። አልፎካከርም ከማንም ጋር፣ ፉክክሬ ካለፈው ህይወቴ ጋር።
አሪፍ እኮ ነው። Like ግጥሞቹ አሪፍ ናቸው። ፉክክሬ ከራሴ ጋር ብቻ ካለፈው ታሪኬ ጋር nice። ሽጉጥ ምናምን like ለምንድን ነው እያስፈራራሹ ነው future ሽን?
ህልሜ ነው ወደ ላይ አይሃለው ከላይ ሆኜ ወደ ታች ምንድን ነው የምትለው?
እኔ አላልኩም። ኧረ ሞሎቂ የታ ምንድን ነው የምታወዛውዢው ነው የምለው። እንዳለ ተናጋ ሰውነትሽ።
ምለምነው መስሎታል የልብ ልብ ተሰምቶታል። ምለምነው መስሎታል የልብ ልብ ተሰምቶታል።
እንዴት አድርገን ጉዳት brother፣ እንዴት አድርገህ ጉድታት ነው ይቺ ልጅ።
ሲጠሉኝ ጠላት ለወዳጄ ሞት ለገዳዬ እሆንበታለው ቅዠት ብዬ ነበር የዛኔ። መስማዬ ድፍነው ደግሞ ማረጋገጥልሃለሁ ጭንቅላቴም ግዝ ነው። ወድጄ ሁሉ ነገሬን አሳልፌ ብሰጠው መሄጃ የሌለኝ ደካማ አርጎት።
አይዞህ እናቴ። በጣም በውስጡ ብዙ ነገር ያጨቀ ሙዚቃ ነው። Wow!
ጥይቱ ከእጄ ሲገባ አናቱን ብዬ ወደ ሲኦል መንደር ልከዋለው ልከዋለው። እሱ ነው እኮ አንተ ነው እሱ ነው አንተ ነው። ምንድን ነው የምትለው? ምንድን ነው የሚለው?
በዚህና በዚህ የተነቀሻችሁ ሰዎች ተገናኙ እኮ እናቴ፣ የቀጠንሽባቸው ነው። ተይ እና ተይ ተይ፣ ራስሽ እንዳያዞርሽ። እኔ እንጃ፣ እኔ አይገባኝም። እንደዚያ ሙዚቃ የሚሰሩ አርቲስቶች እኔ እንጃ፣ እኔ ሊገባ አልቻለም፣ ሊገባኝ አልቻለም። ኢትዮጵያን ያለ ነው ብዙ እኮ መሰራት የሚችሉባቸው ነገሮች አሉ አይደል? እንደ ኢትዮጵያ እንደዚህ በጣም መወሰድ አለብን ብዬ አላስብም። አዞፍ ሚያዞፍ እንደኔ እንደኔ ዞር ብንል እኮ በጣም መሰራት የሚችሉ inspo የሆኑ ነገሮች ብዙ ነገሮች አሉ መሰራት የሚችሉ እና በእነሱ ዙሪያ ላይ አተኩረን አሪፍ ነገር መስራት እየቻለን እንደዚህ መሆኑ ትንሽ ያሳዝናል። እና ሽጉርቱታ የዛሬው ቪዲዮአችን ይመስል ነበረ። በቀጣይ ቪዲዮ አገኛችኋለሁ። I love all ሀበሻ Nation out።